ሉዊስ ናኒና ንዋንኮ ካኑ ከጦር ኃይሎች ጠቅላይ ኢታማጆር ሹም ፊልድ ማርሻል ብርሃኑ ጁላ ጋር ከተወያዩ በኋላ ሉዊስ ናኒ የሀገሩን የፖርቹጋል ማሊያ ላይ ለጦር ኃይሎች ጠቅላይ ኢታማጆር ሹም ለፊልድ ማርሻል ብርሃኑ ጁላ ፊርማውን አኑሮ በስጦታ አበርክቷል። በመቀጠልም ሉዊስ ናኒ በመቻል ስፖርት ክለብ ቦርድ ሰብሳቢ ዶክተር ሰይፉ ጌታሁን በተመራ ቡድን የአድዋ ድል መታሰቢያ ሙዚየምና የብሔራዊ ሙዚየምን ጎብኝተዋል። በተመሳሳይም የቀድሞ ዝነኛ የናይጄሪያው እግር ኳስ ተጫዋች ንዋንኮ ካኑና እንዲሁም ሉዊስ ናኒ በኢፌዴሪ አየር ኃይል ጠቅላይ መምሪያ ባደረጉት ጉብኝት በአዛዡ በሌተናል ጀነራል ይልማ መርዳሳና በሌሎች የአየር ኃይል ጀነራል መኮንኖች አቀባበል ተደርጎላቸዋል። በኢትዮጵያ በነበረው የ3 ቀን ቆይታ አስደናቂ እንደነበር የገለጸው ሉዊስ ናኒ በእነዚህ ቀናት ስለ ኢትዮጵያውያን እንግዳ ተቀባይነት፣ ታሪክ፣ ባህልና አመጋገብ በተገቢው እንዳውቅ ረድቶኛል ብሏል።
It's been amazing. The 3 days I've been here in Addis Ababa.
የ3 ቀኑ የአዲስ አበባ ቆይታዬ በጣም ግሩም ነበር። በቆይታዬም የኢትዮጵያን ባህል እንደዚሁም ምግቦች አይቻለሁ። ዜጎቹ እንግዳ ተቀባይና ሰው አክባሪ መሆናቸውንም ተመልክቻለሁ። ታሪካዊ ቦታዎችንም እንደዚሁ ለማየት ችያለሁ። እዚህ በአየር ኃይልም ያደረግነው ጉብኝት በጣም የተደነቅኩበት ነው። እንዲህ አይነት ተቋም በመጎብኘቴ እድለኛ ነኝ። የጦር ጀቶች እንዲህ በቅርበት በመመልከቴም ደስተኛ ነኝ። ወደ ሀገሬ ስመለስ ኢትዮጵያ ያየሁትን ሁሉ ለልጄ፣ ለቤተሰቦቼና ለሀገሬ ሰዎች እመሰክራለሁ። ተመልሼ የምመጣም ይመስለኛል።
ኢትዮጵያ የሰው ዘር መገኛ መሆኗን የተናገረው ንዋንኮ ካኑ አየር ኃይልን በመጎብኘቱ ደስተኛ መሆኑና እስካሁን ካያቸው ተቋማትም ሁሉ ትልቁ ሆኖ እንዳገኘው ገልጿል።
It will be great to see the army camp and Air Force.
ይህን የመሰለ ትልቅ ተቋም ሳይ ለእኔ አዲሴ ነው። አየር ኃይሉ የሚያስገርም ነው። በጉብኝታችን ወቅት ከተደረገልን አቀባበል ጀምሮ እስከ መጨረሻው ድረስ ያየሁት አስደንቆኛል። ግቢውም በአረንጓዴ ተክሎች ያሸበረቀም ነው።